ታሪካችን የሚጀምረው ኒዲ መስታወት እያየች ነው። ኒዲ እንደዚህ ትላለች፣ እኔ ባርቢያን ነኝ ግን ቆንጆ አይደለሁም። ኦ ከትምህርት ቤት አረፈድኩ ብላ ከቤቷ በሩጫ ወጣች። ሁሉም ሰው የግድ ቆንጆ መሆን አለበት አማላይ ለመሆን። ባርቢሮች የምንላቸው ሴቶችን ሲሆን ኬኔዎች የምንላቸው ደግሞ ወንዶችን ነው። ኬኖችና ባርቢዎች ወደ ባርቢን አካዳሚ ይሄዳሉ። እናም በጣም ውቦችና አማላዮች ናቸው ሁሉም። ግን ለኒዲ ይህ የተለመደ አይደለም። ኒዲ ከእኩዮቿ ያነሰ ማራኪ ትመስላለች። ጓደኞቿ መንገድ ላይ አግኝተዋት እንዳንቺ አይነት ሰው በእውቀትም ትምህርት መማር ብቻ ነው ያለበት ብለው ያሾፉባት ነበረ። በዚህ ጊዜ ጄኒፈር መጥታ የትምህርት ቤቱ በጣም ታዋቂ ልጅ ትመጣና ለኒዲ ትከራከርላታለች። ጄኒፈርም ደካማ ተማሪዎች አትጉዱ፣ አንዳንድ ሰው እንደሚታየው ጠንካራ አይደለም ብላ በቁጣ ትናገራቸዋለች። በዚህም ተማሪዎቹ ይሄዳሉ። ኒዲ ጄኒፈርን አመሰገነቻት። ጄኒፈርም ችግር የለውም የቤት ስራዬን መስራት አግዢኝ ብቻ ብላት ትሄዳለች። ኒዲ ሁሉም የጄኒፈር ጓደኛ መሆን ትፈልግ ነበረ። ግን እውነታው ጄኒፈር ኒዲን የምትፈልጋት ለጥቅም ነበረ። አንድ ቀን አዲስ ተማሪ ወደ እነሱ ትምህርት ቤት ይዘዋወራል። ስሙም ቫምኬን እንለዋለን። ቫምኬን በጣም አማላይ እና በጣም ውብ ነበረ። ጄኒፈርም ወደ ቫም ጠጋ ብላ የሰራሁልህን ምግብ መቅመስ ትፈልጋለህ ብላ ትሰጠዋለች። ግን ቫም አይሆንም ብለው ፊቷ ላይ ይደፋባታል። በመጨረሻ ቫም የትምህርት ቤቱን ቆንጆና ታዋቂ ሴት ፍቅረኛ ያደርጋል። በዚህም ጄኒፈር በጣም ትናደዳለች። ለኒዲም ስለ ቫም ሁሉን ነገር እንድታጣራና ስለ እሱ ሁሉን ነገር እንድትነግራት ታዛታለች። በዚህም ኒዲ የጄኒፈር ጓደኛ መሆን ስለምትፈልግ ትስማማለች። ኒዲ በጣም ጅልና ሞኝ ናት። ቢሆንም ግን የዋህና ጠንካራ ነበረች። ኒዲ ቫም በድብቅ ትከታተለው ጀመር። ግን በኒዲ ጅልነት ከዛፍ ላይ ትወድቃለች። ግን ቫም ወደ እሷ ጠጋ ብሎ እጁን ይዘረጋላታል። በዚህም ኒዲ ቫምን በደንብ ማወቅ ጀመረች። ቫም ቆንጆ ብቻ አልነበረም፣ ደግና የዋህም ጭምር ነበረ። ቫም በጣም ጎበዝ ተማሪ እና በጣም በመጽሐፍ አንባቢ ስለሆነ ኒዲን እስኪገርማት ድረስ በጣም ማድነቅ ጀመረች። በዚህም መማረክ ጀመረች። ኒዲ ከብዙ ሰዎች ጋር መግባባትና አብሮ ጊዜ ማሳለፍ ትወድ ነበር፣ ግን ሰዎች አያቀርቧትም ነበረ። ግን ቫም አንዳንድ ያልተለመዱ ባህሪዎች ነበሩት። በፀሐይ መራመድ አይወድም፣ መንቀሳቀስ አይወድም። በተጨማሪም ነጭ ሽንኩርት ያላቸውን ምንም አይነት ምግቦች እና አይወድም ነበረ። ስጋ ብቻ ነበር የሚበላው። በዚህም ኒዲ ይህንን ትታዘብ ነበረና የመጀመሪያ ቀን ጄኒፈር ያደረገችውን አስታወሰች። ኒዲ ሁሌም ቫምን በድብቅ ትከታተለው ነበረ። ቫም ቤት እንደሌለው እና በጨለማ ወደ ጫካ እንደሚሄድ ታየዋለች። ግን ሁሌም ወዴት እንደሚራመድና በድንገት ይጠፋባታል። ይህ ጉዳይ ኒዲ ለጄኒፈር ያየችውን ሁሉ ትነግራታለች። ጄኒፈርም አንድ ቀን ቫም ተከታትለን ቤቱን ማግኘት አለብን ብላ ለኒዲ ትነግራታለች። በዚህም በድብቅ በአጥር ዘለው ቫምን ሊከታተሉት ይጀምራሉ። ኒዲ ለጄኒፈር ቫም እዛ ጋ አለ ትላታለች። ከዛም ቫም ወደ አንድ የሬሳ መቃብር ተጠግቶ እጁን ዘርግቶ ተከፈት ይላል። በዚህ ወደ ውስጥ ገብቶ በቁሙ ይተኛል። ይህንን ያዩት ኒዲና ጄኒፈር በጣም ይደነግጣሉ። ኒዲ ይህንን ስታይ በዚህ ያልተለመደ ባህሪ ቫም ቫምፓየር ነው ስትል አሰበች። ግን በድንገት ቫም ከሬሳ ሳጥኑ ይወጣል እና ፍቅረኛውን እባክህ ጥላኝ አትሂድ እያለች ትለምነው ነበረ። እናም ቀጥላ እኔ ሁሌ የአንተ መሆን ነው የምፈልገው እያለች ታለቅስ ነበረ። ቫም እኔ አንቺ አልወድሽም ከዚህ ሂጂልኝ ብሎ ይነግራታል። በዚህ ጊዜ ጄኒፈርና ኒዲ በቀስታ ቶሎ ብለው ከጫካው መውጣት ይጀምራሉ። ኒዲ እንዲህ አለች፣ ቫም ምናልባት ቫምፓየር ሊሆን ይችላል፣ ግን መጥፎ ሰው አይደለም፣ በጣም ጥሩ ሰው ነው ትላለች። ወደ እነ ቫም ስንመለስ ቫም ወደ ፍቅረኛው ተጠግቶ አንገቷን ይነክሳታል። በቀጣዩ ቀን የቫም ፍቅረኛ የነበረችው ወደ ትምህርት ቤት ስትገባ በጣም ፈዛዛ፣ ደረቅና ልክ እንደ ማሽን ነበረች። ይህን እድል በመጠቀም ጄኒፈር ከቫም ጋር ፍቅረኛ ትሆናለች። ጄኒፈርም የትምህርት ቤቱ ቆንጆና ማራኪ ስለነበረች ለቫም ፍቅረኛ ለመሆን በቃች። ይህንን ያየችው ኒዲ በጣም ትናደዳለች። እናም እንዲህ ትላለች፣ እኔ የራሴን መቀየር አለብኝ እና እንዲሁ መንዘላዘል የለብኝም ብላ ታስባለች። ወደ መስታወቱም ቀረብ ብላ የተለያዩ ነገሮችን ትሞክራለች። ሜካፕ ታደርጋለች፣ ግን አይሳካላትም። በዚህም ወደ ቤት መጽሐፍ ቤት ሂዳ ወደ ድሮ መጽሐፍት ሂዳ የቫምፓየሮች መጽሐፍ አውጥታ ማንበብ ትጀምራለች። እናም እንዲህ የሚል ታነባለች። ቫምፓየሮች ሰውን የሚያማልል ውበት አላቸው። እናም ወደ ቫምፓየር ለመለወጥ የቫምፓየር መንፈስ ወይም ደግሞ የቫምፓየር ፈሳሽ ነገር መጠጣት አለባችሁ የሚል ነበረ። ይህንን ካነበበች በኋላ መጽሐፏን አስቀምጣ በሩጫ ከመጽሐፍ ቤቱ ወጣች። ኒዲ ከመጽሐፍ ቤቱ ከወጣች በኋላ ቫም መጥቶ የቫምፓየር መጽሐፉን ያገኘዋል። በዚህም ከእኔ ውጪ ማንም ቫምፓየር መሆን አይችልም ብሎ ብቻውን ይናገራል። በቀጣዩ ቀን ኒዲ አሁንም ወደ መጽሐፍ ቤቱ ትመለሳለች፣ ግን መጽሐፉን አላገኘችውም። በዚህም ምናልባት እኔ ቫምፓየር መሆን እፈልጋለሁ፣ ለዚህም መሆን እችላለሁ ብላ ፈሳሽ ነገሩን ለመቀመም ታስባለች። እያለች ብቻዋን ስታወራ ከጄኒፈር ጋር ትጋጫለች። ጄኒፈርም ዓይንሽ አያይም እንዴ እያየሽ ሂጂ ብላ በቁጣ ትናገራታለች። በዚህም የተናደደችው ኒዲ ሊኖረኝ ይገባል ብላ በውስጧ ትናገራለች። ኒዲ የአሌክስ የቫምፓየር ፈሳሹን ፎርሙላ ታውቀው ነበረ። እናም ወደ ቫምፓየር የሚቀይረውንና ሰርታ እንደጨረሰች ትጠጣዋለች። በድንገት ኒዲ ወደ አዲስና አማላይ ሰውነት ትለወጣለች። በመጀመሪያ ቀን ኒዲ ቫምፓየር ሆና ወደ ትምህርት ቤት ስትገባ ሁሉም ሰው በእሷ ውበት ተማርኮ ፈጦ ያያት ነበረ። አንዳንድ ሴቶች ኒዲን ይተናከሏታል፣ ነገር ግን ወንዶቹ አቆማቸዋል። ቫም እንኳን በኒዲ በጣም ይማረካል። ከዛን ቀን በኋላ ጄኒፈር በጣም መደበር እና መጨናነቅ ጀመረች። በጊዜ ሂደት ቫም ጄኒፈርን ጠላት። እናም ከአይኑ እንድትርቅና ከእሱ ጋር እንድትሆን ራሱ አይፈልጋትም ነበረ። ቀናት በኋላ ጄኒፈርና ቫም ተለያዩ። በዚህም ጄኒፈር በጣም ፈዛዛ፣ ደረቅ፣ ምንም አይነት ስሜት የሌላት ልክ እንደ ማሽን ሆነች። ኒዲ ለቫም የፍቅር ጥያቄ ይቀርብላታል። ኒዲ ከቫም የፍቅር ጥያቄ ይቀርብላታል። በዚህም ኒዲ ሳታንገራግር ትስማማለች። ኒዲ እና ቫም ጥንዶች ይሆናሉ። ሁሌም አብሮ ይመገባሉ፣ አብሮም ይውላሉ። ቫም ኒዲን ፍቅረኛ ሲያደርጋት ልክ እንደ ሌሎቹ ሴቶች አብሯት ሊዝናና ብቻ ነበረ። ነገር ግን ከኒዲ ፍቅር ልክ እንደ ሌሎች ሴቶች ቫም ኒዲን ወደ ጭፈራ ቤት ይወስዳታል። ግን ቫም ተገረመ። ኒዲ ያልተለመደ ባህሪ ነው ያላት። ምክንያቱም በመጨረሻ ቫምና ኒዲ ወደ የምትፈልገው ቦታ እንድትወስደው ጠይቃት። በማይታመን ሁኔታ ኒዲ የፈለገችው ቦታ ቤተ መጻሕፍት ነበረ። ቫምም ቀጥሎ እዚህ መሆን ትፈልጊያለሽ አላት። ኒዲ ይቅርታ ለዚህ ደባሪ ባህሪ ግን እዚህ መሆን እመኛለሁ ስትል ቫም ቀጥሎ ችግር የለውም እዚህ መሆን እንችላለን ይላታል። ኒዲ በአንተ ውብ ዝና በጣም ተማርኪያለሁ አለችው። ለመጀመሪያ ጊዜ ቫም አፈረ። ከዛም ቀን በኋላ ሁለቱም በእንዲህ አይነት ቦታ መዝናናትና አብሮ ጊዜ ማሳለፍ ይጀምራሉ። ከኒዲ ጥግ ሲሆን በጣም ደስተኛ መሆን ይጀምራል። አንድ ቀን ኒዲ ሰውነቷ ላይ እንግዳ ነገር ይሰማት ጀመረ። በጣም ይደክማታል። ራሷን መቆጣጠር እስኪያቅታት ድረስ ራሷን ያማታል። አንድ ጊዜ ቫም እኔና አንቺ መለየት አለብን ሲላት በዚህ ኒዲ በጣም ትናደዳለች እና ለምን ብላ በቁጣ ትጠይቀዋለች። ቫምም በህመም ውስጥ እንዳለ ይታይበታል። በዚህ ጊዜ ኒዲ በጣም ትናደድና ቫምን ትጎዳዋለች። በዚህ ጊዜ ቫም ኒዲን ወደ ቫምፓየር እንደቀየረች አወቀ እና አንቺ ቫምፓየር ነሽ እንዴ? ለምንድን እንደዚህ ያደረግሽ ብሎ በጩኸት ይናገራታል። ኒዲ ወደ ድሮ የቫም ፍቅረኛ እና ወደ ጄኒፈር ሂዳ እናንተ ጋር ምንድን ነው የተፈጠረው? ምንድን ነው የሆናችሁት? ብላ በቁጣ ትጠይቃቸዋለች። ኒዲ ኃይሏን ጄኒፈር ላይ መጠቀም ትጀምርና ሁሉም የምታውቁትን ነገር ንገሩኝ አሁኑኑ ብላ ትነግራቸዋለች። ቫም መጥፎ ነው እና እኔን ስቃይ ውስጥ ከተተኝ፣ እናም ሁሉም ስሜቶችን ተመገባቸው፣ ቀጥሎም እንድደነዝዝ አደረገኝ አለች ጄኒፈር። ኒዲ ቫም ማግኘት አለብኝ ብላ በሩጫ ከክፍሉ ትወጣለች። ኒዲ ወደ ቫም የሬሳ ሳጥን ቤት ስትሄድ ግን ቫምን አላገኘችውም። በዚህ ጊዜ በድንገት የቫምፓየር መጽሐፍ ታገኛለች። የቫምፓየር መጽሐፉን ከፍታ ማንበብ ትጀምራለች። እናም እንዲህ የሚል ታነባለች። ቫምፓየሮች ከተጎዱና ከተሰበሩ የሌሎችን የተሰበረ ልብ ማወቅና ስሜታቸውን መመገብ አለባቸው የሚል ታነባለች። ኒዲ ዞር ስትል የሌላ የሴት ቫምፓየር መጽሐፍ ታያለች። ይህን መጽሐፍ የጻፈው እራሱ ቫም ነበረ። እንዲህ የሚል ታነባለች። ኒዲ በጣም እንደሚወዳትና እሷን መጉዳት እንደማይፈልግ ታያለች። በዚህም ኒዲ አይሆንም ብላ ትሄዳለች። ጄኒፈርም በቫም ላይ ድንጋይና ነጭ ሽንኩርት ስትወረውርበት ኒዲ በፍጥነት መጥታ ጄኒፈርን ትገፈትራታለች። በዚህ ጊዜ ኒዲ ቫም አሁን የተጎዳ ሰው መሆኑን በዚህ ጊዜ ኒዲ ቫም አሁን የተጎዳ ሰው መሆኑን ታውቃለች። በፍጥነትም ወደ እሱ ሄዳ ልትነክሰው ስትል ኒዲ ራሷን መቆጣጠር ያቅታታል። ግን የቫምፓየር መንፈስ ሰውነቷን ተቆጣጥሯት ነበረ። ቫም ብዙ ሰዎችን ልክ እንደ እሱ ይነክስ ስለነበረ በዚህ ጊዜ ይህንን አስታወሰ። እናም ኒዲ መቆጣት አልፈለገም። ምክንያቱም በእውነትም ኒዲን ከልቡ ይወዳት ነበረ። በመጨረሻ ኒዲ ወደ ራሷ ተመልሳ ራሷን መቆጣጠር ትጀምራለች። በዚህ ጊዜ ቫም ላይ የነበረው የቫምፓየር መንፈስ ተረበሸ እና በፍጥነት ከቫም ሰውነት ወጣ። ከኒዲም የነበረው መንፈስ አሁንም ከሷ ወጣ። አሁን እነዚህ መጥፎ የቫምፓየር መንፈሶች ጄኒፈር ጋር ገቡ። በዚህ ጊዜ ኒዲ በፍጥነት ሄዳ ነጭ ሽንኩርት ትመግባታለች። በዚህ ጊዜ ለጄኒፈር የነበሩት መንፈሶች ይሞታሉ በነጭ ሽንኩርቱ ምክንያት። እናም ኒዲ ወደ እውነተኛዋ ኒዲ ስትለወጥ ቫም ወደ ትውስታ ገባ። በድሮ ትምህርት ቤቱ ቫም ሰዎች የሚሰድቡት እና የሚያሾፉበት ነበረ። በዚህ ጊዜ ቫም በጣም አማላይ ወደ ቫምፓየር መለወጥ ፈለገ። እናም ተለወጠ። በጣም አማላይ ሆነ። ኒዲም ሲያገኛት ብቻ በእሷ ፍቅር ከቫምፓየር መንፈስ ነቃ። ከዚያም ለኒዲ ከትውስታ ከተመለሰ በኋላ መሄድ አለብኝ ብሎ ጥሏት ሊሄድ ሲል በዚህ ጊዜ ኒዲ እጁን ይዛ አንተን ማጣት አልፈልግም፣ እባክህ ጥለኸኝ አትሂድ ስትል ትናገራለች። በዚህም ኒዲ እና ቫም እጅ ለእጅ ተያይዘው ወደ ራሳቸው ትምህርት ቤት ይሄዳሉ። በዚህም ሰው ሁሉ አይናቸውን ያበዛባቸዋል፣ ያፈጥባቸውም ነበረ። ኒዲና ቫም ወደ እውነተኛ ማንነታቸው ሲለወጡ በጣም ተደሰቱ። ግን የትምህርት ቤቱ ተማሪዎች ሁሉ በእነሱ ፍቅር ይቀኑ ነበረ። እናም በጣም በመደሰት ኒዲና ቫም በትልቅ ራስ መተማመን በፍቅር ወደቁ። ለዘላለምም አብረው በፍቅርና በመተሳሰብ ህይወታቸውን መምራት ጀመሩ።
የሀበሻ ልጆችን channel subscribe በማድረግ ሁሌም አዳዲስ ታሪኮችና አስተማሪ ተረቶች ያገኙ።